አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ሰላም፣ ሁላችሁም በያላችሁበት ተመልካቾቼ፣ ዛሬ ይዤላችሁ የመጣሁት የተቡሌ አሰራር ነው። እንደምታዩት እንግዲህ ተቡሌውን ግብአቶቹን ሁሉ ይዤላችሁ መጥቻለሁ። እንዴት ነው የትማ እንዴት ነው የተቡሌ አሰራር? እችን የመሰለች የተቡሌ አሰራር ሰርቼ ያሳያችኋለሁ። ሁላችሁም በያላችሁበት ሆናችሁ ተከታተሉኝ። ዳይ ወደ ስራው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፊፊ አጋሩ ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። በየዓለም ዳርቻ ያላችሁ ውድ ኢትዮጵያውያን፣ ውድ ኤርትራውያን ሰላማችሁ ብዝት ይበልልኝ። በያላችሁበት አላህ ይጠብቃችሁ። እንደውም በእስር ቤት ሆነው የሚሰቃዩ እህት ወንድሞቻችን አላህ ፈረጃውን አቅርቦ ወደ ሀገራቸው በሰላም የሚገቡበትን ጊዜ አላህ ያቅርበው። ተመልካቾቼ ሰላማችሁ ብዝት ይበልልኝ። በአላህ ፍቃድ ዛሬ ይዤላችሁ የመጣሁት የተቡሌ አሰራር ነው። ተቡሌ ለመስራት የሚያስፈልጉትን ነገሮች ግብአቶችን እዚህ ጋር አዘጋጅቻለሁ። እሱን ከመንገሬ በፊት ተመልካቾቼ ለዚህ ቻናል አዲስ የሆናችሁ share፣ subscribe፣ like ማድረጋችሁን አትርሱ። እንደውም ነባሮችም ደግሞ አስተያየት ካላችሁ comment ላይ አስቀምጡልኝ። Like፣ share በማድረግ ሁላችሁም ተባበሩ። እንግዲህ እዚህ ጋር ያዘጋጀሁት የባሮ ቅጠል፣ እዚህ ሀገር بصل أخضر ነው የሚባለው። እዚህ ጋር ደግሞ የኩዝበራ ቅጠል፣ ኩዝበራ ገና ምንም አላጠብኩትም፣ አልቀነጣጠስኩትም። አሁን እዚህ ጋር ሎሚ አዘጋጅቻለሁ። አንድ ሎሚ ጭማቂ ነው የምጠቀመው። እዚህ ጋር ደግሞ ናና አዘጋጅቻለሁ ውዶቼ። እዚህ ጋር ሁለት ቲማቲም አዘጋጅቻለሁ። ሁለት ቲማቲም ነው የምጠቀመው ውድ ተመልካቾቼ። እዚህ ጋር ደግሞ ብርጉል ይሉታል እዚህ ሀገር። አገራችን ግን የስንዴ ቅንጬ ነው። የስንዴ ቅንጬ ነው እና በጣም ደቀቅ እንደ ፍርኖ ዱቄት የደቀቀ ሳይሆን አያችሁት እንዴት ከካከካ እንዳለ ቅንጬ ነው። እዚህ ጋር ደግሞ olive ዘይት ይኸውላችሁ፣ ዘይት ዘይቱን ይሄንን ያስፈልገናል ማለት ነው ውድ ተመልካቾቼ። አሁን ሁሉንም አጥቤ አዘጋጅቼ እመጣለሁ። ተከታተሉ። ውድ የቻናሌ ቤተሰቦች ይኸው እንግዲህ እንደምታዩት ሁሉንም ጽድት አርጌ አጥቤ አድርቄ ይታያቸዋል። ይሄ ናና ነው። ናና በዚህ መልኩ አጥቤ አዘጋጅቼዋለሁ። ንጹህ አርጌ በደንብ እያንዳንዱን ቅጠሎች እየፈተሽን ማጠብ አለብን። ምክንያቱም ለሆዳችን ጥሩ አይደለም፣ ጥሬ ነገር ስለሆነ ማለት ነው። እዚህ ጋር ይኸውላችሁ እንደምታዩት ኩዝበራውን፣ ይሄ ኩዝበራ ለብዙ ነገር መድኃኒት ነው። ኩላሊት ያለበት ሰው ውዶቼ ተፈልቶ ውሃው ቀዝቅዞ ውሃውን ይጠጡታል። ለኩላሊት ጥሩ ነው ብሎ ማለት ነው። ይኸው እንደዚህ ቀንጥሼ አጥቤ አድርቄ አዘጋጅቼዋለሁ። እዚህ ጋር ደግሞ የባሮ ባሮ ነው የሚባለው ኢትዮጵያ የባሮ ቅጠል መሰለኝ የሚባለው። እዚህ ደግሞ بصل أخضر ይሉታል። ይኸው እሱንም እንደዚህ አጥቤ በዚህ መልኩ አዘጋጅቼዋለሁ። ይኸው ሎሚ ጨምቅ ያለው እዚህ ጋር። እዚህ ጋር ደግሞ እንደምታዩት የቅንጬ ነው፣ የስንዴ ቅንጬ ነው፣ በቀጫጭኑ ማለት ነው። ወፈር ያለውም አለ። ይሄ ግን ደቀቅ ያለ ነው ትንሽ። አጥቤው አዘጋጅቼዋለሁ። እዚህ ጋር ደግሞ እንደምታዩ ውድ ተመልካቾቼ እነዚህን ከስ ሰላጣ ቅጠል ያዘጋጀሁት ለ decor ነው። ይሄ ደግሞ ይሄንንም የቲማቲም ልጫጭ ያዘጋጀሁት በኋላ decor የምሰራበት ነው። እነዚህ ይከተፋሉ ማለት ነው። አሁን እዚህ ጋር ውድ ተመልካቾቼ እዚህ ላይ የምጨምረው እንደምታዩት የሎሚ ጭማቂ እንደዚህ ሁለት በጣፋጭ መብያ ማንኪያ አረግበታለሁ። እዚህ ጋር እንደምታዩት ውሃ አለኝ። እንደዚህ ውሃውን ጨምሬ እንደዚህ ተዘፍዝፎ ይቀመጣል ማለት ነው ስላጠብኩት። ከዛ በመቀጠል ውዶቼ ይሄ ሎሚ ነው። ሎሚው ላይ ዘይት olive ዘይቱን እንደዚህ በደንብ እንጨምራለን። ተቡላ ስንሰራ ዘይት ዘይቱን በደንብ ያስፈልገዋል። ከዛ በመቀጠል ውዶቼ ጨው ያስፈልገናል ማለት ነው። ጨው እንደምንፈልገው መጠን ጨው እናደርጋለን። ይኸው እኔ ደቃቅ ጨው ነው። አንኳሩን ጨው በቤት ውስጥ ነው አድርቄ መፈጨው ማለት ነው። ይሄ እንደዚህ አድርገን እንዲያርገን አዘጋጅተን እናስቀምጠዋለን ማለት ነው ውድ ተመልካቾቼ። አሁን ደግሞ የቀሩትን ሁሉንም ከትፌ እያንዳንዱን አድቅቄ ከትፌ ተመልሼ መጥቼ አሳያችኋለሁ። አሁን ይሄ ተዘጋጅቶልናል። ጨውም ዘይት ዘይቱን የሎሚ ጭማቂ አንድ ላይ አርጌ ይኸው በኋላ ይጨመራል ማለት ነው። እንደዚህ አዘጋጅተን እናስቀምጣለን። ተከታተሉ። ይሄው እንግዲህ እንደምታዩት ያላችሁ እዚህ ጋር በርዶኒሱ ነው። በርዶኒስ አያችሁት? ቅድም መዓት የነበረው በርዶኒስ ይኸው ታጥቦ ደርቆ ሲከተፍ ይሄ ነው፣ ይሄ የሚያክል ወጥቶታል። ይሄ ደግሞ በሰል አክደሩ ነው፣ ባሮ ማለት ነው። ቲማቲም እዚህ ጋር ናና ነው። ናና ሀገራችንም ናና ነው የሚባለው። እና እዚህ ጋር ደግሞ ብርጉሉን ቅንጬውን ይሄ ውሃውን አጠንፍፌለታለሁ። እሱም ውሃው በደንብ ጠፈፍ እንዲልልን ሁሉም ነገር ሁሉንም እንደዚህ አንድ ሳህን ላይ ይሄ እንትን ነው ወንፊት ነው፣ ጠፈፍ እንዲል ወንፊት ላይ ነው ያረኩት። ልክ አሁን ምሳ እየሰራሁኝ ነው። ምሳውን ጨርሼ ሩዝ ማለት ነው። ልክ ስጨርስ ይሄንንም አንድ ላይ አቀላቅለዋለሁ ማለት ነው። በዚህ ባዘጋጀሁት ሶስ ማለት ነው ውዶቼ። እዚህ ጋር ደግሞ ብርጉል ምንድን ነው ለምትሉ ይሄ ነው ብርጉል፣ እንደዚህ ነው የሚሸጠው። እዚህ ጋር አያችሁት ብርጉል ነዓም ይላል። ሱፐር ማርኬት ታገኙታላችሁ። ይሄ ነው ይኸውላችሁ፣ የምትፈልጉት ከሆነ ይኸው ይሄን ይመስላል። በጣም አሪፍ ነው። ተብላ ጥቅም አለው። ይኸውላችሁ 500 ግራም ነው የሚይዘው። እንግዲህ የምትፈልጉ ካላችሁ ገዙት። ብርጉል ይባላል። እና ውዶቼ አሁን ሁሉን ነገር ስጨራረስ አንድ ላይ ደግሞ አቀላቂ ሳቀላቅል አብረን እናያለን። ተከታተሉኝ ውድ ተመልካቾቼ። አሁን እንደምታዩት ይኸው ልቀላቅል ነው። ሳህን ሌላ ሳህን አዘጋጅቻለሁ። ሁሉንም ወደ አንድ ሳህን እንደዚህ ጨምረዋለሁ ማለት ነው። ምንም ውሃ የለውም። በቃ ተንጠፍጥፎ እንዳለ እንትን ብሎልኛል። ምንም አይነት ውሃ የለውም። ከዛ በመቀጠል ይኸውላችሁ እዚህ ጋር ቅድም ያዘጋጀሁትን አብረን ያዘጋጀነውን ዘይት ዘይቱንና ጨው፣ ኢትዮጵያ የወይራ ዘይት ነው የሚባለው፣ ዘይት ዘይቱን ማለት ነው።
እንደዚህ አድርገን እዚህ ላይ በደንብ እንጨምረዋለን ሁሉንም ማለት ነው። አንድ ሎሚ ነው የጨመርኩት። በዚህ መልኩ እንዲጨምረን እንደዚህ በደንብ እናዋህደዋለን ማለት ነው። ሁላችሁም በየቤታችሁ ሞክሩ፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። እኔ በጣም ስለምወድ ሰላጣ ተቡሌ ይባላል። ብዙውን ጊዜ ልብናኖች ነው በጣም የሚሰሩት። እና ውዶቼ ከተመቻችሁ share፣ like፣ subscribe አድርጉ። እንደዚህ ወደ ሳህኔ በደንብ አቀላቅየዋለሁ። ሁሉን ነገር ጨምሬበታለሁ ማለት ነው። እንዲህ አድርገን እንዴት አያችሁት ውዶቼ? ይኸው እንግዲህ መጨረሻው ይሄን ይመስላል ውድ ተመልካቾቼ። አሁን እንግዲህ ላቀርበው ነው ወደ ሱፍራ። ይኸው እንዲህ አድርጌ አዘጋጅቸዋለሁ። ትወዱታላችሁ ብዬ ተስፋ አደርጋለሁ። ሁላችሁም በያላችሁበት ሆናችሁ የምትከታተሉኝ፣ የምታበረታቱኝ፣ like share የምታደርጉ፣ subscribe የሚያደረጋችሁ ሁላችሁም በየዓለም ዳርቻ ኑሩልኝ፣ ክበሩልኝ። የዛሬ ቪዲዮ ይሄን ይመስላል ውድ ተመልካቾቼ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ሰላማችሁ ብዝት ይበልልኝ።